وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدى هدى محمد صلى الله عليه وآله وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أما بعد، عباد الله، إن شاء الله سبحانه وتعالى በአላህ ፈቃድ የተወሰነ ለመተርጎም እሞክራለሁ። ሁሉም በኩልነት ሊረዳው በሚችል መልኩ بإذن الله عز وجل አላህ ባገራው። የዛሬው እንደባለፈው ሁሉ ስለ በደልና ስለ ዙልም ስለ ግፍ አላሁ ስብሓነሁ ወተዓላ በደልን ግፍን አስመልክቶ አንዱ ሰው ሌላውን ሰው መበደልን አስመልክቶ ወደ 190 አናቅጾችን በቁርአኑ ውስጥ አውርዷል። ሐዲቶችም በጣም ብዙና እጅግ የበዙ ናቸው። ከዚህ ውስጥ ይህን ከሚጠቁሙ በደል ግፍ ትልቅ የሆነ ወንጀል መሆኑን ከሚያትቱ የነቢዩ ዓለይሂ ሰላቱ ወሰላም አሐዲቶች ውስጥ አቡ ዘር ረዲየላሁ ተዓላ አንሁ ያስተላለፈው ሐዲት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ እንዳለ ሲሉ ይናገራሉ። ያ ዒባዲ፣ ባሮቼ ሆይ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በደልን ግፍን በራሴ ላይ እርም አድርጌያለሁ ይላል አሉ አላሁ ስብሓነሁ ወተዓላ። እኔ ሰውን መበደልን ማንንም መበደልን አልፈልግም፣ ይህ በእኔ ላይ እርም አድርጌዋለሁ አላሉ አላሁ ስብሓነሁ ወተዓላ። ምን ብሏል? ወማ ረቡከ ቢዘላሚን ሊልዐቢድ፣ አላህ ጌታ ባሮችን የሚበድል በበደል የሚይዛቸው አይደለም ሲል ተናግሯል። ስለዚህ አላህ በራሴ ላይ በደልን እርም አድርጌያለሁ ብሏል አሉ። ወጀዐልቱሁ በይነኩም ሙሐረማ፣ በእኔ ላይ ብቻ ሳይሆን በእናንተም ላይ ግፍን በደልን እርም አድርጌያለሁ። ፈላ ተዛለሙ፣ እንዳትበዳደሉ አንዱ ሌላውን አይበድለው አለ ብለው የአላህ ነቢይ ዓለይሂ ሰላቱ ወሰላም ይናገራሉ ስለ በደል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በደል ግፍ የሆነው ነገር የውመል ቂያማ ተደራራቢ የሆነ ጨለማ ሆኖ እንደሚመጣ ይናገራሉ። ሙስሊም ባስተላለፈው ጃብር ብን ዓብድላህ ረዲየላሁ ተዓላ አንሁማ ባወሩት ሐዲት መልእክተኛው ምን አሉ? ኢተቁ ዙልም፣ በደልን ተጠንቀቁ። ፈኢነ ዙልመ ዙሉማቱን የውመል ቂያማ፣ በደል የቂያማ ዕለት ትልቅ የሆነ ጨለማ ነው፣ ተደራራቢ ጨለማ ነው አሉ። ወተቁ ሹሕ፣ ስግብግብነትን የራስህን ይዘህ የሌላንም አንጡ ማለትን ተጠንቀቁ። ወተቁ ሹሕ ፈኢነ ሹሐ አህለከ መን ካነ ቀብለኩም፣ ስግብግብነት ከእናንተ በፊት ያሉትን ሰዎች አጥፍቷቸዋል፣ እንዲጠፉ አድርጓቸዋል። ለምን? ሐመለሁም ዐላ አን ሰፈኩ ዲማአሁም ወስተሐሉ መሐሪመሁም፣ በስግብግብነት የተነሳ አንዱ የሌላውን ደም እንዲያፈስ ገንዘቡን ለመውሰድ ንብረቱን ለመውሰድ እንዲመቸው የሌላውን ደም እንዲያፈስ ጋብዞታል፣ አነሳስቶታል። እንዲሁም ደግሞ ክብራቸውን እንዲነካኩ ጋብዟቸዋል። ምንድን ተካሰው አንዱ ሌላውን በበደል ከሶ ገንዘቡን ለመውሰድ ሲል ንብረቱን ለመውሰድ ሲል እዚህ ደረጃ አድርሷቸዋልና ይህን ጉዳይ ተጠንቀቁ አሉ። መሐል ሻሂድ ምንድነው? ዙልምን ግፍን ተጠንቀቁ፣ ግፍም እዚህ ደረጃ መጋደል ደረጃ ያደርሳል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በሌላም አቡ ሁረይራ ባስተላለፉት ሐዲት አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ነው፣ ትልቅ የሆነ ወንድሙ ነው። ላ የዝሊሙህ አይበድለው፣ ወላ የኽዙሉህ አያዋርደው፣ ቃላቶችን ተጠቅሞም ይሁን በሌላ ነገር፣ ወላ የሕቂሩሁ አያሳንሰው፣ ዝቅ አያድርገው ወንድሙን። አተቅዋ ሃሁና አተቅዋ ሃሁና። የአላህ ነቢይ ምን አሉ? ተቅዋ ማለት ከዚህ የሚመነጭ ከልብ የሚመነጭ ነው አሉ። ወዩሺሩ ኢላ ሰድሪሂ ተላታ፣ ወደ ልባቸው ሶስት ጊዜ እየጠቆሙ መልእክተኛው ተቅዋ የሚመነጨው ከልብ ነው። ልብ ንጹህ ሲሆን ሰውነት፣ እጅ፣ ምላስ፣ አንደበት፣ ሌሎች የሰውነት ክፍሎች ንጹህ ይሆናሉ። ልብ ላይ ያለው መልካም ሲሆን አካል ሰውነት ላይ ይንጸባረቃል። ተቅዋ እዚህ ላይ ነው፣ ከዚህ የመነጨ ሲሆን ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ቢሐስቢ እምሪእን ሚነ ሸር፣ አንድን ሙስሊም ከተንኮል ከሸረኝነት ከአደገኝነት በኩል ይበቃዋል አሉ። አን የሕቂረ አኻሁ ልሙስሊም፣ አንዱ ሌላው ወንድሙን መበደሉ ብቻ ለበደል ይህ በቂው ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ኩሉ ልሙስሊም ዐለል ሙስሊሚ ሐራም ደሙሁ ወማሉሁ ወዕርዱሁ። ሁሉም ሙስሊም አንዱ በአንዱ ላይ ክብሩም ሆነ ገንዘቡ ያለ አግባብ ገንዘቡን መውሰድም ይሁን ክብሩ ላይ መረማመድ መዝለፍም ይሁን ንብረቱን መውሰድ ያለሱ ፍቃድ አይቻልም፣ ሐራም ነው። አላህ ክልክል ያደረገው ነገር ነው። ስለዚህ ግፍን ተጠንቀቁ፣ መበዳደልን ተጠንቀቁ አሉ። እንዲሁም በሌላ ሐዲስ ዓብዱላህ ብን ዑመር ብን አልኸጣብ ረዲየላሁ ዐንሁማ እንዳስተላለፉት የአላህ መልእክተኛ ምን ብለዋል? ኢተቁ ዳዕወተ አልመዝሉም፣ የተበዳይን ዱዓ ተጠንቀቁ አሉ። ፈኢነሃ ተስዐዱ ኢለ ሰማ፣ የተበዳይ ዱዓ ምንም እንኳን ቢሆን ወደ ሰማይ ትወጣለች። ከአነሃ ሸራራ፣ ልክ እንደ ቃንቄ ወይም ደግሞ እንደ ፍንጣሪ እሳት በጣም ፈጥና ወዴት ትሄዳለች? ወደ አላህ ስብሓነሁ ወተዓላ ፈጥና ትደርሳለች። ተቀባይነት የምታገኘው ወዳው ነው። ተጠንቀቁ የበደልን ነገር አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ጠበራኒ ባስተላለፉት ሐዲስ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ኹዘይመህ ብኑ ሳቢት ያስተላለፈው ነው። ኢተቁ ዳዕወተ አልመዝሉም፣ የተበዳይን ዱዓ ማንም ይሁን ማን ተጠንቀቁ አሉ መልእክተኛው። ፈኢነሃ ቱሕመሉ ዐለል ገማም፣ የተበዳይ ዱዓ ምን ዳመና ላይ ትጫናለች አሉ። ዳመና ላይ እንድትጫን ትደረጋለች። ከዛም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዒዘቲ ወጀላሊ፣ በልዕልናዬ በሀያልነቴ በእኔ ክብር ይሁንብኝ ይላል አላሁ ስብሓነሁ ወተዓላ። ለአንሱረነኪ ወለው ባዕደ ሒን፣ ከጊዜ በኋላ እንኳን ቢሆን ጊዜ ቢረዝምም እንኳን እረዳሻለሁ፣ እደርስልሻለሁ፣ የተበዳይን እንባ አብሳለሁ ይላል አላሁ ስብሓነሁ ወተዓላ አሉ። ስለዚህ በደል ትልቅ የሆነ ግፍ ነው። ተበቃዩ ማን ነው? አላሁ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ይበቀላል። ከጊዜ በኋላ እንኳን ቢሆን በቀሉ አላህ ላይ ነው። የተበዳይን ዱዓ የሚቀበለው አላህ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ኢብኑ ዓባስ ባስተላለፉት ፊ ሰሒሐይን ያለ ሐዲት ነው። ሙዓዝ ብኑ ጀበልን ወደ የመን ላኩት መልእክተኛው ዓለይሂ ሰላቱ ወሰላም። ለምን? ለዳዕዋ ጉዳይ ሰዎችን ወደ አላህ መንገድ ጥሪ እንዳደረግ ዳዕዋ ዳዒ አድርገው ላኩት ሙዓዝን ረዲየላሁ ተዓላ አንሁ። ከዛም ምን አሉት? ወደ ላኢላሃ ኢለላህ ተጣራ፣ ወደ ተውሂድ ተጣራ፣ ወደ እስልምና ተጣራ። እሺ ካሉ ወደ ሰላት ጥራቸው፣ ወደ ዘካ ጥራቸው። ዘካንም ሰላትንም እስልምናንም እሺ ካሉ አደራ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። የተበዳይን ዱዓ ተጠንቀቅ አሉ መልእክተኛው። ለምን? ዘካ እሺ ብለዋል ብለህ ጥሩ ጥሩ ገንዘባቸውን እንዳትወስድባቸው፣ ጥሩ ንብረታቸውን እየለየህ እንዳትወስድባቸው ተጠንቀቅ። ኸይር እንኳን ቢሆን የተበዳይ ዱዓ እንዳይደርስህ። ፈኢነሁ አሉ ለይሰ በይነሃ ወበይነ አላህ ሒጃብ፣ በተበዳይ ዱዓና በአላህ መካከል ምንም አይነት መጋረጃ የለም፣ ወዲያውኑ አላህ ይቀበላታል አሉ። እንዲሁም ሰዎች ምናልባትም የትልቅ ሰው ዱዓ ይፈራሉ። የሼኽ ዱዓ የዓሊም ዱዓ እንፈራለን ይላሉ። የወልዮችን ዱዓ እንፈራለን ይላሉ። ነገር ግን የማንን ዱዓ አይፈሩም? የተበዳይን ዱዓ አይፈሩም። ሰዎችን ሲበድሉ፣ ያለ አግባብ ንብረታቸውን ሲወስዱ፣ ያለ አግባብ እነሱ ላይ የተለያየ ነገር ሲለጥፉ ይታያል። የአላህ ነቢይ ዓለይሂ ሰላቱ ወሰላም ግን በዚህ መልኩ አስጠንቅቀዋል በተለያዩ ሐዲቶቻቸው። ዳዕወቱል መዝሉም የተበዳይ ዱዓ ሙስተጃባ ተቀባይነት አላት። ወኢን ካነ ፋጅራ፣ ያ ተበዳይ አመፀኛ መጥፎ እንኳን ሰው ቢሆን፣ ወንጀለኛ እንኳን ቢሆን፣ ምንም አይነት የከፋ ሰው ቢሆን እንኳን አላህ የተበዳይን ዱዓ ይቀበላል፣ ምንም አይነት ይሁን ተበዳዩ። ፈፉጁሩሁ ዐላ ነፍሲ፣ የሱ አመፅ የሱ ወንጀል በራሱ ላይ ነው፣ በደሉ ግን በደሉን የሚበቀልለት አላህ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ምንም አይነት ሰው ምንም አይነት የሰው ልጅም ሆነ ሌላም አካል መበደል እንደሌለብን ነው የሚያሳየው ማለት ነው ይህ ሐዲስ። ሌላም ሐዲስ አለ።
አነስ ብን ማሊክ ባስተላለፉት መልእክተኛው ዓለይሂ ሰላቱ ወሰላም اتقوا دعوة المظلوم፣ የተበዳይን ዱዓ ተጠንቀቁ። وإن كان كافرا፣ ካህዲ እንኳን ቢሆን ተጠንቀቁ የተበዳይን ዱዓ። فإنها ليس دونها حجاب፣ ይሄ የካህዲ ገንዘብ ነው፣ የካህዲ ክብር ነው፣ ችግር የለውም ብላችሁ ያንን እንዳታደርጉ። ካህዲ እንኳን ቢሆን ተጠንቀቁ። በአላህና በተበዳይ ዱዓ መካከል ምንም አይነት መጋረጃ የለም። ምናልባትም ካህዲው የሚለምነው ሌላ ሊሆን ይችላል፣ የሚጠራው ሌላ አካል ሊሆን ይችላል፣ የሚያምንበትን ሊሆን ይችላል። ነገር ግን አላህ ይበቀልለታል፣ እንዳትጠራጠር። ገጣሚው ምን አለ? أتهزأ بالدعاء وتزدريه وما يدريك ما صنع الدعاء سهام الليل لا تخطئ ولكن لها أمد وللأمد انتهاء። ለመሆኑ አንተ በዳይ ሆይ በዱዓ በተበዳይ ዱዓ ታሾፋለህ፣ ትሳለቃለህ ሆይ? አድርግ፣ ዱዓ አድርግ፣ አብሽር፣ ሌሊቱ መጨረሻም ላይ ይሁን በየትኛውም ሰዓት ዱዓ አድርግ፣ የአንተ ዱዓ አይደርስብንም እያልክ ታፌዛለህ እንዴ? ለመሆኑ سهام الليل የሌሊት ቀስት፣ ሌሊት የሚተኮስ የቀስት ዱዓ لا تخطئ ጭራሽ አትስትም አለ። ولكن ነገር ግን لها أمد ለእሷ ጊዜ አላት፣ وللأمد انتهاء ጊዜው ደግሞ ይደርሳል፣ ያልቃል። እንዳይመስልህ እንዳይመስልህ ይደርሳል። በአላህና በእሷ መካከል ምንም አይነት ሒጃብ የለም አሉ። እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ما من ذنب ምንም አይነት ወንጀል የለም أجدر أن يعجل الله لصاحبه العقوبة ለባለቤቱ አላህ ስብሓነሁ ወተዓላ ቅጣትን የሚያፋጥንለት ዱንያ ላይ في الدنيا مع ما يدخر له يوم القيامة የቅያማ ዕለት ከሚያዘጋጅለት የቅጣት መስተንግዶ ጋር የሚያፋጥንለት የለም፣ ዱዓ ላይ የሚያፋጥንለት የለም በዕቁባ ቅጣት ላይ አሉ። ከምን የበለጠ? من البغي وقطيعة الرحم ከበደልና ዝምድናን ከመቁረጥ የበለጠ የሆነ ነገር የሚያቻኩልለት የለም። ዱንያም ላይ ቅጣቱ ይፈጥናል፣ አኸራም ላይ ቅጣት ይዘጋጅለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሌላው የሆነ ታሪክ ያቀርባሉ። እሱም አርዋ ቢንተ ኡወይስ የተባለች ሴት ሳዕድ ብኑ ዘይድ የተባለውን ታላቅ ሰው ምን አለች? ከሰሰችው በዙልም በበደል أنه أخذ شيئا من أرضها ከመድሬ ከኔ መሬት የተወሰነ ገንዘብ ወስዶብኛል፣ መሬቴን ገፍቶብኛል ብላ ምን አለች? ከሰሰችው ወደ መርዋን ብን አልሐከም። فقال ሰዒድ ብኑ ዘይድ ምን አለ? አላህ ይውደድለትና أنا كنت آخذ من أرضها ለመሆኑ ከእሷ መሬት እኔ ነኝ የምወስደው? የአላህ መልእክተኛን ሐዲት ከሰማሁ በኋላ እኔ ነኝ የእሷን ንብረት የምወስደው አለ። قال وما سمعت رسول الله صلى الله عليه وسلم የአላህ ነቢይ ምን ሲሉ ሰማሃቸው በል ብሎ ጠየቀው መርዋን። ይህን ሲጠይቀው ምን አለ? من أخذ شبرا من الأرض ከሆነ ከመሬት የሆነችን ክፍል የያዘ የሰውን ገንዘብ በበደል በግፍ የወሰደ طوقه إلى سبع أراضين እስከ ሰባተኛው መሬት ድረስ አንገቱ ላይ ይጠለቅለታል የውመል ቂያማ ብለዋል። ይህን ካሉ በኋላ እንዴት ነው እኔ የእሷን ገንዘብ የምወስደው? የአላህ ነቢይ እንዲህ እያሉ እያስጠነቀቁ በቅጣት እያስፈራሩ አለ። እንዴት ነው ብሎ ነገሩን አገዘፈው። በበደል ነው የተከሰሰው። በዛም ላይ ይሄንን አቀረበ። ፈቃለ ለሁ መርዋን፣ መርዋን ምን አለው? ይሄን ካቀረብክ ይሄን ሐዲት ካቀረብክ በኋላ ምንም አይነት መረጃ አልጠይቅህም፣ አልወሰድክባትም ማለት ነው ብሎ ፍርዱን ሰጠ። ከዛም ምን አለ ሳዕድ ረዲየላሁ ተዓላ አንሁ አው ሰዒድ ምን አለ? አላሁመ አለ اللهم إن كانت كاذبة فأعم بصرها፣ ጌታዬ ሆይ እውነት እቺ ሴት ዋሽታብኝ ቀጥፋብኝ ከሆነ አይኗን አውረው አይኗን አጥፋው አለ። وافتح في أرضها وأمتها في أرضها أو واقتلها في أرضها እሷም መሬት ላይ ግደላት። فما ماتت حتى ذهب بصرها አይኗ እስከሚሄድ ድረስ አልሞተችም፣ አይኗ ጠፋ። ከዕለታት አንድ ቀን በራሷ መሬት ላይ እየሄደች እያለች ጉድጓድ ገብታ ሞተች ይላሉ። አላህ ስብሓነሁ ወተዓላ እንዴት የተበዳይን ዱዓ እንደተቀበለ ተመልከቱ። በሌላም መጥቷል። በራሚካህ የተባሉ እንትኖች ነበሩ፣ ሰላጢኖች። እነዛ ሰዎች ምን የመፈንቅለ መንግስት ተደርጎባቸው አደጋ ላይ በወደቁ ጊዜ ሰውየው ታሰረ። ንጉሱ የነበረው በጊዜ የነበረው ንጉስ ታሰረ ከልጁ ጋር። ልጁ ምን አለ? يا أبت አባቴ አለ بعد العز صرنا في القيد والحبس ከልቅና ከክብር በኋላ ከትልቅ ሰውነት በኋላ ሰዎች ዘንድ የምንፈራ ከሆን በኋላ ወደዚህ አስቀያሚ ወደሆነ ቦታ አስቀያሚ ወደሆነ እስርና እንግልት ወረድን ወይ ብሎ አባቱን ጠየቀ። فقال يا بني ልጄ ሆይ አለ ልጄ ሆይ دعوة مظلوم የተበዳይ ዱዓ ናት፣ የተበዳይ ዱዓ ናት እሷ አለ።
سرت بليل ሌሊት የሄደች ወደ አላህ የተሻገረች የፈጠነች ዱዓ ናት። ሌሊት غفلنا عنها እኛ ዘነጋናት፣ ولم يغفل الله عنها አላህ ግን ያችን ዱዓ አልዘነጋትም ማለት አላህ አልዘነጋትም ማንን? ያችን ዱዓ ማለት ነው። دعوة مظلوم نسيناها فما نسيها الله አላሁ ስብሓነሁ ወተዓላ እንዳለው ማለት ነው። አላህ ስብሓነሁ ወተዓላ وتلك بيوتهم خاوية بما ظلموا ራሳቸውን በመበደላቸው ምክንያት ይኸው ቤታቸው ኦና ሆኖ ተመልከቱ። ኦና ሆነ፣ አላህ አጠፋቸው፣ ቤታቸውም ኦና ሆኖ ቀረ አለ አላሁ ስብሓነሁ ወተዓላ። ሌላው ምን አለ? لا تظلمن إذا ما قدرت مقتدرا فالظلم آخره يأتيك بالندم نامت عيونك والمظلوم منتبه يدعو عليك وعين الله لم تنم። አንተ ሰው በድለህ ሰው ገፍተህ ደህና ጥሩ እንቅልፍ ትተኛለህ፣ ጥሩ ፍራሽ ላይ አንተ ተሳካልኝ፣ ዛሬ ተሰሚነት አገኘሁ፣ ስልጣን አገኘሁ፣ ክብር አገኘሁ፣ ከባለስልጣኖች ጋር ተዋወቅኩኝ፣ ተሰሚነት ካላቸው ሰዎች ጋር ተዋወቅኩኝ፣ ገንዘብ ንብረት አለኝ ብለህ ዛሬ ጉልበት አለኝ ብለህ ሰው በደልክ፣ እንዲሁም በድለህ ተኛህ። ተበዳይ ግን አልተኛም። ተበዳይ እንቅልፍ አልወሰደውም። እንዲሁም በአንተ ላይ ዱዓ እያደረገ ነው። ወዐይኑላሂ ለም ተነሚ የአላህም አይን አልተኛም አይገባውም ነው። إن الله لا ينام ولا ينبغي له أن ينام። አላህ አይተኛም ሊተኛም አይገባውም። አላህ እንቅልፍ አይወስደውም፣ እንቅልፍ ሊወስደውም ማንገላጀተውም አይገባውም። ስለዚህ በደልን ግፍን ልንጠነቀቅ ልንፈራው ይገባናል። نسأل الله أن يجنبنا الظلم ويرزقنا العدل والإنصاف في